ኢትዮጵያ ስታስብ ቀድሞ ጭንቅላት ላይ የሚመጣው?
ዶሮ ወጥ።
ኧረ እባክህ፣ ዶሮ ወጥ ራስህ በስርዓት አጥበህ ምናምን ወጡን?
አዎ።
አማርኛ በነገር ላይ እዚህ ተወልዶ እንዳደገ ሰው ነው።
አረንጓዴ፣ ቢጫ፣ ቀይ ነው የምሰራው።
በኢትዮጵያ ባንዲራ ነው።
ባንዲራ።
ለአረፋ ደግሞ ብዙ ጊዜ ልጆች ልብስ፣ ጫማ ምናምን ይገዛላቸዋል።
ትወጫለሽ፣ ከ family ጋር ትሰበሰቢያለሽ፣ ሰው ለመጠየቅ ትሄጃለሽ።
ግዕዝ ትሞክራለህ?
በእርግጥ እኔ ሶሪያ ያለው ህፃን ነበርኩና ብዙ ነገር አላስታውስም።
ስለ ኢንቨስትመንት ስታስቡ ኢትዮጵያን በመምረጣችሁ ለምን መረጥ ነው ብላችሁ ታስባላችሁ?
አሁን በጣም ትላልቅ ፎቆች፣ የሚያማምሩ መንገዶች እየተሰሩ ነው።
ሰው በዓል እዚህ እንዴት ነው የምታሳልፈው ከቤተሰብ ጋር ስትሆን ከስራ ውጭ?
እንኳን አደረሳችሁ። ኩል ዓም ወአንቱም ብኸይር።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ቆይታችኋል? ይህ ፋና ፖድካስት ልዩ የአረፋ በዓል ዝግጅታችን ነው። እንዲህ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለአረፋ በዓል በሰላም አደረሳችሁ ማለት እንወዳለን። በዓሉን ተከትሎ እንግዲህ ከአንድ እንግዳ ጋር በዓሉን ልናሳልፍ እዚህ የሚሰራበት ቦታ ወይም ሬስቶራንቱ መጥተናል። አብራችሁን ቆዩ። እንኳን አደረሰ።
እሺ፣ እንኳን አብሮ አደረሰን።
በዓልን አብረን እንኳን ደህና ቆየህ።
እንኳን ደህና መጣሽ። እንኳን ደህና፣ አመሰግናለሁ ስለመጣችሁ።
ለአረፋ በዓል እንኳን አደረሰ ለማለት በዓልን አብረን ለማሳለፍ ነው የመጣነው።
እሺ፣ እናመሰግናለን።
እሺ፣ አረፍ እንበል።
እሺ።
ውድ ተመልካቾቻችን፣ ፋና ፖድካስት ልዩ የአረፋ በዓል ዝግጅታችንን የተከታተላችሁ ነው። ቀደም ሲል እንደነገርኳችሁ እንግዲህ ከአንድ እንግዳ ጋር እዚህ ቆይታ አደርጋለሁ። አብራችሁን ቆዩ።
እንኳን ደህና መጣሽ።
አመሰግናለሁ። ከትውውቅ እንጀምር እስኪ።
እሺ፣ መሐመድ አብዱልቃድር እባላለሁ። ሶሪያን ሬስቶራንት ውስጥ ነው ያለሁት። የዛሬ 13 ዓመት ነው ወደዚህ ወደ ኢትዮጵያ የመጣሁት።
አዎ፣ የዛሬ 13 ዓመት ነው የመጣሁት ብለኸኝ ነበር ቅድምም፣ እና እስቲ የመጣህበትን አጋጣሚ አስታውሰኝ። እንዴት ነው ወደ ኢትዮጵያ የመጣኸው የሚለውን እናንሳ።
የመጣ ነው በኢንቨስትመንት ነው። በኢንቨስትመንት invest ለማድረግ ነው። አዎ፣ በዛ ነው የመጣነው።
ኢትዮጵያ ውስጥ ብዙ አማራጮች እንደነበሩ አውቃችሁ ነበር ኢንቨስትመንት ለማድረግ?
አዎ።
ሬስቶራንት ምርጫህ ነበረ ከድሮ?
በእርግጥ ሬስቶራንት ከአዲስ ነው የጀመርነው። ማለት የዛሬ 3 ዓመት ብቻ ነበር። እዛ በፊት ድርጅት ላይ ነበር የምንሰራው፣ ቾኮሌት ፋብሪካ ላይ። አሁንም አለ እሱ። ያው ለማስፋፋት ያክል ለብዙ ነገር ሲባል ሬስቶራንቱ ተከፈተ።
እንዴት ነው አቀባበል? የኢትዮጵያውያን አቀባበል፣ እንግዲህ አቀባበላችን እንግዲህ የምንታማበት አይደለምና እንደው እንዴት አገኘኸው?
ቆንጆ ነው፣ በጣም ደስ ይላል። በጣም ጥሩ ሰው ነው ያለው።
ከእንግዳ አቀባበልን ባሻገር ደግሞ በተለይ እናንተ invest ለማድረግ መዋለ ንዋያችሁን ፈሰስ ለማድረግ ነው የመጣችሁት እና እሱኛውስ አቀባበል ምን ይመስል ነበር?
በጣም ቆንጆ ነው። ማለት መጥፎ ነገር አላጋጠመንም። በጣም ቆንጆ ነበር ያለው ነገር።
ከሚመለከተው አካል ከህዝቡም የነበረው ተቀባይነት?
ከሁሉም በጣም ተቀባይነት ነበረው። ህዝቡም በጣም ደስ የሚል ህዝብ ነው። በጣም ማለት ምንም ችግር አላጋጠመንም እስካሁን ድረስ።
ምንድነው ስለ ኢትዮጵያ ስታስብ ቀድሞ ጭንቅላት ላይ የሚመጣው
ማለት
የምትወደው ነገር?
እዚህ ደስ የሚለው ፍቅር ነው። ፍቅር ይበዛል ህዝቡ፣ ሰው ይዋደዳል። ሰው ለሰው ብዙ ክፉ አያስብም። የሆነ አዲስ ነገር ስትጀምር ያበረታታሉ ምናምን እና እሱ ደስ ይላል በጣም።
አማርኛ በነገር ላይ እዚህ ተወልዶ እንዳደገ ሰው ነው።
አይ፣ እዚህ ነው ያደግኩት። ያው 13 ዓመት ማለት ቀላል አይደለም።
ቀላል አይደለም። በጣም ጥርት ያለ አማርኛ ነው የምትናገረው።
አዎ።
መጀመሪያ አካባቢ እንዴት ነበረ ሰዎች ጋር ለመግባባት የነበረው ችግር?
ያው በ sign language የምናውቀው ቃል እንግሊዝኛ ትንሽ በቀያል።
በምልክት ቋንቋ ምናምን ግዕዝ ትሞክራለህ?
አይ፣ እንግሊዝኛ።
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 ግዕዝ ያልክ መስሎኝ በጣም surprise ነበር።
ጀምሬ ነበር የሆነ ሰዓት ላይ ግዕዝ፣ ግን በጣም ስለከበደኝ ተውኩት።
አትተወው፣ በጣም አሪፍ ነው እኮ።
በጣም ከባድ ነው ግዕዝ።
ይከብዳል፣ ግን ያው ስትችለው ደግሞ በጣም ያው ደስ የሚል እንትን አለው። ሶሪያ እያለህ እንግዲህ በዓል አሁን የበዓል ፕሮግራም በዓል ላይ ነው የተገናኘ ነው እና እንዴት ነበረ በዓል የምታሳልፈው እዛ ሀገር ቤት እያለ?
በእርግጥ እኔ ሶሪያ ያለው ህፃን ነበርኩና ብዙ ነገር አላስታውስም። 7 ዓመቴ ነው ሆኜ እዚህ የመጣሁት እና ብዙ ነገር አላስታውስም።
አብዛኛው እድሜህን እዚህ ነው ሰው እዚህ ከቤተሰብ ጋር ነህ?
እዚሁ ነው ያሳለፍኩት።
እንዴት ነው?
እዚህ ከቤተሰቦቼ ጋር ነኝ። ከሙሉ ቤተሰቦቼ ጋር ነው።
ሙሉ ቤተሰብ ነው የመጣችሁ?
አዎ።
የቤተሰብ ስንተኛ ልጅ ነህ አንተ ለቤት?
እኔ መካከለኛ ነኝ።
ስንት ናችሁ?
ሶስት ታላቅ አለኝ፣ ሶስት ታናሽ አለኝ።
ኦ፣ መሀል ላይ ነህ።
አዎ፣ መሀል ላይ ነኝ።
አራተኛ ልጅ ነህ። አዎ፣ ደስ ይላል። So በዓል እዚህ እንዴት ነው የምታሳልፈው ከቤተሰብ ጋር ስትሆን ከስራ ውጪ?
ያው ጠዋት ትንሽ ስራ ሰርተን ከዛ በኋላ ከሰዓት ከቤተሰብ ጋር ተሰብስበን ወይ የሆነ ቦታ እንወጣለን ምናምን፣ ብቻ ጊዜ እናሳልፋለን። ቀኑን ሙሉ አንድ ላይ ሆነን ነው ጊዜ የምናሳልፈው።
ከበዓል ምንድን ነው የምትወደው?
በዓል ያው ድባቡ፣ ሰው፣ አሁን ለምሳሌ እዚህ ሁሉም ሰው ልጁን ይዞ ምናምን በቃ ደስ ብሎት ነው የሚመጣው።
ተሰብስበህ
ለዛ በጣም ነው ደስ የሚለው።
ሬስቶራንታችሁ የተለያዩ ጣፋጮችን ያቀርባል እያየው ነበርና ሌላስ ምንድን ነው የምትሰራው በሬስቶራንታችሁ ምንድን ነው ያለው?
ምግብ ምናምን እናቀርባለን።
እሺ፣
መንዲ፣ ሻወርማ፣ crispy ብዙ ነገር እናቀርባለን።
የኢትዮጵያ ምግብ የለም? ያው
አይ፣ ኢትዮጵያ ምግብ
ዶሮ ወጥ ምናምን ሽሮ የለም።
አይ የለም።
ወደፊት አታስቡ?
ሀሳቡ የለም እርግጥ፣ ምክንያቱም ምንም ብንሰራው እንደ ኢትዮጵያ አንሰራውም።
አይ ነው አንሰራውም ብላችሁ አንተ ራስህ cook ማድረግ ትሞክራለህ?
አንሰራውም። አዎ።
መስራት ትሞክራለህ? ኢትዮጵያ ምግብ ምን ትሰራለህ?
አዎ።
ምን ትችላለህ?
ዶሮ ወጥ ምናምን።
ኧረ እባክህ ዶሮ ወጥ ራስህ በስርዓት አጥበህ ምናምን ወጡን?
አዎ።
ተው አላምንህም።
አይ።
ዶሮ ወጥ ትሰራለህ?
አዎ።
ደስ ይላል። ሌላስ የኢትዮጵያ ምግብ የምትወደውስ የኢትዮጵያ ምግብ ምንድን ነው?
ጥብስ ምናምን እንሰራለን። እኔ ጥብስ ነው የምወደው።
ጥብስ ነው የምትወደው። ኢትዮጵያ ቅድም እንዳልነው ነው እንግዲህ በእንግዳ ተቀባይነት በኢንቨስትመንቱም ጥሩ እንትን አሳልፈናል ብለኛል እና አዲስ አበባንስ አጠቃላይ እንደው እንዴት አገኘሃት? አሁን ላይ የተለያዩ ሁነቶች አሉ፣ የሚካሄዱ ለውጦች አሉ እና ዞር ዞር ብለህ አይተሃል?
አዎ፣ ዞር ዞር ብዬ አይቻለሁ እና በጣም እያደገች ነው ያለችው። አሁን አዲስ አበባ ድሮ እኔ የዛሬ 10 አመት ስመጣ፣ 13 አመት ስመጣ አስፋልት ራሱ አብዛኛው ቦታ አልነበረም።
አልነበረም።
አሁን በጣም ትላልቅ ፎቆች፣ የሚያማምሩ መንገዶች እየተሰሩ ነው። እና በጣም ወደ ጥሩ እየሄድን ነው ብዬ አስባለሁ።
የሚታይ ነገር ነው አይደል? አዲስ አበባ ኢትዮጵያ መጀመሪያ እንደመጣህ የት ሰፈር ነው የኖርከው? ወይም አዲስ አበባ የት የት ሰፈር ኖረሃል?
ገርጂ ነበር የኖርኩት።
Okay።
ገርጂ ወደ 5 አመት ምናምን ኖሬያለሁ እዛ። ከዛ ለቡ ለቡ ገባ።
ለቡ።
ከዛ ወደ ቤተል መጣሁ። አሁን በቅርብ ነው ወደ ቤተል የመጣነው።
አሁን እዚህ ነው ያላችሁት?
አዎ፣ ቤተል።
ቤተል ብቻ ነው እዚህ ሰፈር ብቻ ነው ያላችሁ ሬስቶራንት ወይስ ሌላም አለ?
አይ፣ እዚህ ሰፈር ብቻ ነው ያለው።
Okay።
ገና ሌላ አልከፈትንም። ያው ሀሳብ አለ ሌላ ቦታ ለማስፋፋት፣ አዎ አለ።
ማስፋፋት። እሺ፣ በዓልን ስታስብ እንደው የአረፋንም ቢሆን የረመዳንም ቢሆን ቀድሞ ጭንቅላት ላይ የሚመጣው ነገር ምንድን ነው? ወይ መቼስ ለአረፋ ደግሞ ብዙ ጊዜ ልጆች ልብስ፣ ጫማ ምናምን ይገዛላቸዋል እና ምን ይመጣል?
አዎ፣ በእርግጥ ከበዓል በፊት እንደ ባህል፣ እንደ እስልምና ባህል አዲስ ልብስ ይገዛል። ብዙ ነገር ታደርጊያለሽ። አድርገህ በቃ normal የሆኑ ነገሮች ራሱ እንደ ግዴታ ስልሽ ራስሽ ግዴታ አድርገሽው ነው የምታደርጊው። ራስሽ ነሽ ግዴታ የምታደርጊው። አዲስ ልብስ ይገዛል። ትወጫለሽ፣ ከ family ጋር ትሰበሰቢያለሽ፣ ሰው ለመጠየቅ ትሄጃለሽ። ሀጅ ከሀጅ የሚመለስ ሰው ካለ፣ አሁን እኔና እናቴና አባቴ ሀጅ ሄደዋል። አሁን እነሱ ሲመጡ እቀበላቸዋለሁ።
አዘጋጅተህ ነው የምትቀበላቸው?
አዎ፣ ተዘጋጅቼ ነው የምቀበላቸው። እና እንደዚሁ ነገሮች vibe ኡ ምናምን ደስ ይላል በጣም።
Okay። አንተ ሀጅ አድርገህ ታውቃለህ ወይስ እድሜ ያለው ገደብ አለው መቼ ማድረግ እንደሚቻል?
አይ፣ እድሜ የለውም፣ ግን በእርግጥ accept አትደረግም።
Okay። አዎ፣
እኔ ኡምራ ነው ያረኩት። ኡምራ ነው ያረኩት፣ ሀጅ አላረኩም።
ዑምራ አድርገሃል። ወደፊት አይታወቅም ኢንሻአላህ። እንግዲህ ምን እንዳየሁት ደግሞ ሬስቶራንታችሁ ቅድም እንዳልነው በጣም ጣፋጭ ነገሮች ይበዙታል እና ለበዓል ደግሞ እነሱ ነገሮች በጣም ይፈለጋሉ ይመስለኛል።
ኧረ ኢንሻአላህ አደርጋለሁ። እኛ ጋር ወደ 19 አይነት ባቅላባ እና ከዛ በላይ ያለን እና ሁሌ አዲስ ነገር የማውጣት ላይ ነን።
አዎ፣ አዳዲስ ነገር የምትፈጥሩት።
ሁሌ አዲስ ነገር ለማውጣት ነው የምንሄደው። አዎ፣ እና በዛ ነው
Okay።
mix ስናደርግ፣ አዲስ ነገር ስናወጣ አቅርበን ምን ይመስላል የሚለውን እናቀርባለን። Customer
ከ customer ም ትወስዳላችሁ feedback?
ስኳር በዛ፣ ስኳር አነሰ፣ ለሰለሰ፣ ተነከረ የሚለውን ይሄ አንዳንዱን ነገር እንሰማለን። ማንም ሰው መልእክት ቢሰጠኝ ያን መልእክት ካሳመነኝ እኔ በዛ መሄድ አለብኝ ማለት ነው።
አዎ፣ ለእድገቱ እንግዲህ የ customer feedback በጣም እንትን አስፈላጊ ነገር ነው።
አዎ። ከዚህም ከዚህም ከኖረም ደግሞ ከሁለት አይነት እንሰራለን ማለት ነው።
Okay።
አሁን እኔ ጋር በስቡሳ ለውዝ እናደርግበታለን፣ አንድ ለውዝ፣ እና ብዙ customer የለውዝ allergic አለብን ሲሉ ለውዝ የሚወድ ደግሞ አለ። ለዛ በስቡሳ በኮኮናት መስራት ጀመር፣ በስቡሳ በለውዝ መስራት ጀመር።
Okay።
ለዛ customer እንደዚህ ይሁን እንደዚህ ይሁን ሲል በቃ customer እንደሚለው በተቻለ መጠን እነሱ በሚሉት ነው እንጂ እኛ በምንለው ሳይሆን እነሱ ናቸው። ምክንያቱም የሚበሉት የሚገዙት እነሱ ናቸው። ደስ ብሏቸው እንዲገዙ ነው የምንፈልገው እኛ፣ እና በዛ ነው የምንሰራው።
ስለዚህ እናያቸዋለን ጣፋጮች ምን ምን እንዳሉ እያየናቸው ደግሞ እንጫወታለን።
አዎ፣ ጣፋጮቹም የድርጅቱንም ምርቶችን ምናምን እንዳለ አሳውቃቸዋለሁ።
ደስ ይለኛል፣
አሁን እሺ።
ደስ ይለኛል። ተመልካቾቻችን እንግዲህ የፋና ፖድካስት ልዩ የአረፋ በዓል ዝግጅታችንን እያያችሁ ነው። እንግዲህ ከመሐመድ ጋር ቆይታ እያደረኩኝ ነው። እንደሰማችሁት ደግሞ እዚህ ሬስቶራንት ውስጥ የሚያቀርቧቸውን ጣፋጮች ሊያሳየኝ ነው። እናንተም ለቀጣይ ወይም ደግሞ ለበዓላችሁ ይሆናችኋል ብለን እናስባለን። ተከታተሉ። እንሂድ።
እንግዲህ ቾኮሌቶቻችን እነዚህ ናቸው። ይሄ ወተት አለው፣ የፋብሪካው ነው። ይሄ የድርጅቱ ይሄ 1.5 kg ነች።
እናመርታለን ቸኮሌት ብላኝ ነበር።
ይሄ 2 kg ነው። ይሄ 4 kg ነው። ይሄ 3.8 ነው። እነዚህ ለዳቦ ምናምን። ይሄ ለስፖርተኛ ነው።
ዋጋችሁስ እንዴት ነው? ተመጣጣኝ ነው?
ይሄ 1300 ነው።
ጥሩ ነው።
ይሄ 1400 ነው። ይሄ እና ይሄ 2300 ነው። Black and white አለ።
በጣም ጥሩ ነው። ቆንጆ ነው።
ግን ይሄ ክሬም አይደለም፣ ቾኮሌት ነው።
ለስፖርተኛ ቸኮሌት ግን እንዴት የሚሆን ነው?
ይሄ high calories ነው።
Okay
አይ ካየሹ full energy ይላል።
okay
ፕሮቲኑ ምናምን nutrition ኑ አለው እዚህ ጋር።
አለው። Okay
እና ሌላ ደግሞ አዲስ ነገር ይሄ ነው ያለን። እኛ ይሄ ድሮ አረንጓዴ፣ ቢጫ፣ ቀይ ነው የምንሰራው በኢትዮጵያ ባንዲራ።
በኢትዮጵያ ባንዲራ ነው።
በዚህ ጊዜ ሌላ አይነት ስለሰራ ነው እንጂ ያኛውም አለ፣ አልቆ ነው።
አልቆ ነው አሁን ለጊዜው።
አዎ።
Okay
እና እቺም እንደዛው ሀቫና ይባላሉ እነዚህ።
okay
Fully chocolate ነው የሚሰሩት። ኬክ ናቸው። በጣም ለስለስ ያለ ኬክ ነው። Fully chocolate ነው።
በጣም አሪፍ። ሰው ብዙ ጊዜ ይመርጣቸዋል። ለዓመት በዓል ምናምን ሰው የሚመርጠው የሚወስደው የትኞቹን ነው? እንደው
ሰው ይሄም ይመርጣል፣ cookies ም ይመርጣል፣ sweet ም ይመርጣል።
okay እንደ ሰው ነው።
እንደ ሰው ነው።
ሁሉም አለ ነው እናንተ ጋር።
ብዙ
እሺ
እንግዲህ እኛ ጋር ስንጀምር cookies ኦቹ እነዚህ ጉረይባት ይባላሉ።
okay
ይሄም የድርጅቱ ነው። ይሄ ውስጡ ቾኮሌት አለ።
okay ቸኮሌት አለው። አዎ
ይሄ ላታር ይባላል።
okay አዎ። ልቅመሰው?
ይቻላል።
እሺ
ይሄ ላታር ይባላል። ላታር የታሸገ አለው በ piece የሚሸጠው።
okay okay አዎ።
ይሄ ደግሞ በኪሎ የሚሸጥ ነው።
ይሄ በጣም ይጣፍጣል።
ጉረይባትም አለው። ጉረይባት ማለት cookies ሆኖ አፍ ውስጥ የሚቀልጥ ማለት ነው።
Okay
እና normal cookies ም አለ፣ የሰሊጥ አለ፣ የቾኮሌት አለ። ሌላ ደግሞ እነዚህ እዚህ ጋር የምታያቸው ለበዓል ያዘጋጀናቸው ናቸው።
okay ለበዓል የተዘጋጁ ናቸው።
አዎ፣ ለበዓል እንደዚህ ያሽገን ከሁሉም mix አድርገን አሽገን እናስቀምጣለን።
እሺ ሰው መጥቶ ይወስዳል የሚፈልገውን።
አዎ፣ ሌላ ደግሞ አዎ እዚህ ነው የሚሰራው።
እዚሁ ነው የሚሰሩት አይደል ሁሉ? Okay
ሌላ ደግሞ እቺ ኩናፋ በቾኮሌት ነች።
ቸኮሌት ኩናፋ በቸኮሌት።
ኩናፋ በቾኮሌት ይሄም የዛኛውን ነው የምንጠቀመው። ይሄም ውስጡ ፈሳሽ ቾኮሌት ነው ያለው።
Okay
ውስጡ ፈሳሽ ቾኮሌት ነው ያለው።
okay
ይሄም እንደዛው ኩናፋ በጥቁር ቾኮሌት ነው።
ሲያምር።
ውስጡም ፈሳሽ ነው ያለው።
ይሄንን ቀምሰዋል።
ግማሿን ቅመሻትና ቾኮሌቱን ታይዋለሽ።
እንደዚህ
እንደዚህ ነገር
አዎ
ፈሳሽ ነው ያለው ውስጡ ቾኮሌቱ። ይሄ ኩናፋ በቾኮሌቶች ይባላሉ።
ይጣፍጣል። ይሄን በጣም
አዎ፣ አብዛኛው እኛ cookies ኣችን ሁሉንም ነገር decor የምናደርገው በቾኮሌት ነው።
ያው ድርጅታችሁ የቸኮሌት ስለሆነ
አዎ፣ እዚህ ጋር ቴምርዬ አለ። ቴምርዬ ማለት ከቴምር የሚሰራው ማለት ነው።
ቴምሪ። እሺ okay እሺ።
ለስለስ ያለ ጣዕም የሆነ ስኳር ብዙ የሌለው፣
ስኳር ለማይፈልግ ሰው በጣም ጣፋጭ አነስ ያለ natural ተፈጥሮ ጣፋጭ ማለት ነው።
ልብ ስኳር ለማይፈልግ ሰው ከቴምር ነው የሚሰራው ይሄ። አዎ፣ እነዚህ ከላይ ያሉት special ኦች ናቸው።
Okay okay
ከታች ያሉትን ደግሞ normal ናቸው።
okay
እኛ ጋር ኩናፋ በ cheese አለ።
በ cheese ም አለ።
በ cheese አለ።
Okay okay
እሱም ብዙ ሰው ያውቀዋል። ይህንን ነው በስቡሳ በኮኮናት እና በስቡሳ በለውዝ ያልኩሽ ይህንን ነው።
ለሎዝ ብለኛል። አዎ okay።
አዎ፣ ይሄ እስፓንያ ይባላል። ካካዋ።
እነዚህ ሁሉም ግን የሲሪያ ወይም የሶሪያ ጣፋጭ ምግቦች ናቸው ማለት እንችላለን።
አዎ።
ቤዛቸው ከዛ ነው።
እና እነዚህ normal ኦች ናቸው። እነዚህ normal ባቅላባ ናቸው። Turkish እስባ የሚባሉት አበባ ይባላል።
Okay
እዚህ ጋር ያለው ማለት ነው። እንደ አበባ ነው የተሰራችው። እቺ አበባ ነው የምትባለው።
okay አዎ
እና በኪሎ ነው የምንሸጠው።
እንዴት ነው የሚሸጡትስ? በኪሎ ነው? በምንድን ነው?
ግማሽ ሩብ አለ።
Okay፣ ኪሎ ነው።
እና እዛ ጋር ያለችው በጥቁር ቴምር ነው ያለችው።
Okay፣ እንደዛኛው እዛኛው ጋር ያየነው አይነት ማለት ነው።
እና ሌላ ደግሞ ለሰርግ ምናምን እናቀርባለን።
ጣፋጭ dessert ኦች ምናምን።
Dessert ኦችን ሻወርማም እናቀርባለን ለሰርግ። እዛ ማሽኑን ይዘን ሻወርማውን ይዘን አዎ ተለምዷል።
Okay። ሻወርማ ግን ሰርግ ላይ ተለምዷል። እውነት?
እዛ ሻወርማ ማሽኑ ሄዶ እዛ ጋር ነው የሚሰራው።
Okay፣
ፊት ለፊታቸው live ላይ ነው የሚሰራው።
fresh ነው እዛው እያየ ሰው የሚሰራ። Okay፣ በጣም አሪፍ ነው።
እዛው እያዩ ማለት ነው። ይቆረጣል፣ ይጠቀልላል፣ ይሞቃል፣ ይሰጣቸዋል።
ይሄ ደስ ይላል። ጥሩ እንትን ነው።
እና ባቅላባ mix አድርገን ለቡፌ እናቀርባለን። Mini ኬኮችን muffin ምናምን እናቀርባለን።
Okay፣ ምን ያህል ሰራተኞች አሉ? እንደው የስራ እድል ለምን ያህል ሰዎች ፈጥረናል ማለት እንችላለን? የምታውቀው ከሆነ በቁጥር።
አሁን ድርጅቱ ላይ ያለው ፋብሪካው ላይ ካለው ከ80 ሰራተኛ በላይ አለን።
ብዙ። በጣም ጥሩ።
እዚህም ወደ 30 ምናምን ሰራተኛ አለን።
Okay፣
ቋሚም አለ ተለዋዋጭም አለ።
በኮንትራትም አለ። አዎ። እንደው ስለ ኢንቨስትመንት ስታስቡ ገና ከቤተሰባችሁ እንደው አንተ አታውቅም እርግጠኛ ነኝ በ7 ዓመት ስለመጣ፣ ግን ኢትዮጵያን በመምረጣችሁ ለምን መረጥ ነው ብላችሁ ታስባላችሁ?
ድሮ ጀምሮ father እዚህ ስራ ነበረው የዛሬ 20 ዓመት በፊት እና በዛ ምክንያት ነው ሀገሪቷን ስለሚያውቃት ምን አይነት ሰው እንዳለ ምን አይነት ነገር እንዳለ ስለሚያውቅ በዛ ነው።
Okay፣ ስለሚያውቃት ደስተኛ ነህ አንተ እዚህ ኢትዮጵያ ባለ ቆይታ አይደል?
አዎ እኔ ደስ ብሎኛል። እኔ እዚህ እኮ ነው፣ ይሄ እኮ ሀገሬ ነው።
ኢትዮጵያ ቆንጆ ምናምን ትዳር ምናምን አልመሰረትክም መቼም?
አልመሰረትኩም ገና።
አይጠፋ ወደፊት እንግዲህ አይቀርም ኢንሻአላህ።
አይቀርም ኢንሻአላህ።
እሺ፣ በጣም አመሰግናለሁ።
እሺ እናመሰግናለን።
ተመልሰን ቦታችን ላይ እንሂድና ደግሞ የተቀረውን እዛ እንጫወታለን።
እሺ
እሺ፣ ተመልሰናል። እንግዲህ ተመልካቾቻችን ልዩ የፋና ፖድካስት የበዓል ዝግጅታችንን እየተከታተላችሁ ነው። ካየናቸው ጣፋጮች እንግዲህ ሁሉን ይዘን መጣና ይቀረ የለም
አዎ እነዚህ mix አሁን mix ተደርገው ለበዓል እየተዘጋጀን ነው ያለ ነው።
ለበዓል የተዘጋጀ
እኛ በዓል ላይ ትንሽ ጫና ስለሚኖርብን ቀድመን ነው የምናዘጋጀው።
እውነት ነው። ስለዚህ ሰው መጥቶ just pick አድርጎ ብቻ እንዲሄድ ወረፋም እንዳያስጨንቀው።
Pick አድርጎ ለመሄድ አዎ አዎ።
ተመልካቾቻችን እንግዲህ ሰምታችኋል። ይህንን የመሰለ ጣፋጭ ማግኘት ከፈለጋችሁ የት መምጣት እንዳለባችሁ ታውቃላችሁ። እና ማሜ አንድ ላነሳልህ የፈለጉት ነገር ወደፊት ምን እንጠብቅ እስቲ ከእናንተም ቢዝነስ ይሁን ወደፊት ምንድን ነው ሀሳባችሁ?
ወደፊት የተሻለ ነገር ቦታ ማስፋፋት፣ የተሻለ quality፣ የሰራው እድሉም የቦታው ሌላ ቦታ ለመክፈት ማለት ነው።
የስራ እድሉንም እንደዛው እድል አሰባላችሁ?
የተሻለ ምርት ተጨማሪ ምርት ለማስፋፋት እና በዛ ይሆናል ብለን ተስፋ እናደርጋለን። አዲስ ነገር ጠብቁ፣ ሁሌ አዲስ ነገር።
አዲስ ነገር ጠብቁ፣ እንጠብቃለን። እንኳን አደረሳችሁ ለማለት የምትፈልገው ወይም ደግሞ የበዓል መልእክት ማስተላለፍ የምትፈልገው ካለ?
እንኳን አደረሳችሁ። ኩል ዓም ወንቱም ብኸይር በአረብኛ። ለሁላችሁም ጥሩ ነው የምመኘው። አላህ የምትፈልጉትን ያሳካላችሁ፣ የምትፈልጉበትን ያደረስላችሁ እና በጣም ነው የማመሰግናችሁ ለብዙ support።
አሜን።
ያው ቲክቶክ ላይ ብዙ support የሚያደርገኝ አለ እና ለነሱ በጣም አመሰግናለሁ ማለት እፈልጋለሁ። ለ customer ኦቻችን እንኳን አደረሳችሁ ማለት እፈልጋለሁ። ለነሱ support የነሱ support ነው እዚህ ጋር ያደረሰን እና በጣም ላመሰግናቸው እፈልጋለሁ። እንግዲህ
እናመሰግናለን። እኛም ፈቃደኛ ሆነ በዓልን ከአንተ ጋር እንድናሳልፍ ስላደረግከን
ስለመጣችሁ ደግሞ እጅግ በጣም ነው የማመሰግነው።
እሺ ማሜ በጣም እናመሰግናለን።
እሺ።
ውድ ተመልካቾቻችን ፋና ፖድካስት ልዩ የአረፋ በዓል ዝግጅታችን ይህንን ይመስል ነበረ። ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለአረፋ በዓል አደረሳችሁ። በዓሉ የሰላም የጤና ይሁንላችሁ ማለት እንወዳለን። ሰላም።